ሰላም ጤና ይስጥልኝ። ገብረ ብርሃን እባላለሁኝ። ባለፈው ቪዲዮዎች ላይ ስለ transformational leadership style አይተናል። ዛሬ ደግሞ ስለ situational leadership style እናያለን። What is situational leadership style? ይህ style ለሁሉም አጋጣሚዎች፣ ለሁሉም ሲቹዌሽኖች፣ ለሁሉም circumstance አንድ የ leadership style fit አያደርግም ብሎ ያምናል። It believes there is no single leadership style that fit for all circumstance። እንደየ አጋጣሚው፣ እንደየ ሁኔታው የተለያየ leadership style ነው የሚያስፈልገን። Autocratic leadership style ተጠቀምን ብለን ለሁሉም አጋጣሚ፣ ለሁሉም ሁኔታ፣ ለሰላሙ፣ ለፍቅርም፣ ለጸቡ፣ ለሁሉም autocratic leadership style መጠቀም የለብንም። እንደየ አጋጣሚው የተለያየ leadership style እንጠቀማለን። Flexible መሆን አለብን። Adapt እያደረግን መቀያየር አለብን። ቴክኖሎጂ የሚያመጣውን ነገር ቶሎ ብለን adapt ማድረግ፣ change በኖረ ቁጥር አብረን change ማድረግ አለብን። Change ስናደርግ የተለያየ የ leadership style እንጠቀም እንችላለን ለየሁኔታው። 1960 ላይ አሜሪካን የመራው መሪ አሁን ላይ አሜሪካን መምራት በዛ style መምራት ላይችል ይችላል። ምክንያቱም የተለያየ ቴክኖሎጂዎች አሉ፣ የተለያየ ነገሮች መጥተዋል። ዓለም ተቀይራለች። አዲስ የሆነ አሁን የመጣው ማህበረሰብ የሚመጥን የ leadership style ትጠቀማለህ ማለት ነው። ይህ leadership style characteristics ኦች አሉት፣ መገለጫው የመጀመሪያው እንደምታውቁት flexibility ነው። We have to be flexible። ሌላው assessment ነው። የመጣውን ነገር assess ማድረግ፣ ማወቅ፣ መረዳት፣ ምንድን ነው የሚያመጣው፣ ለእኛ opportunity ምን ያመጣል፣ ጉዳቱስ ምንድን ነው፣ risk ኡ ምንድን ነው? Assessment እንሰራለን። Then adapt እናደርጋለን። ያጋ adapt ሁነን freeze ሁነን እንቆያለን ማለት ነው። ለትምህርታችን እንዳግዘን ያክል example እንውሰድ። አብርሃም ሊንከን። አብርሃም ሊንከን የአሜሪካ ፕሬዚዳንት ሆኖ እንዳለፈ እናውቃለን። እሱ አሜሪካ የለየለት የእርስ በርስ ጦርነት ውስጥ በነበረችበት ሰዓት፣ በጣም አሰቃቂ civil war ውስጥ በነበረችበት ሰዓት፣ ያ ማለት northern እና southern ብሎ ተከፋፍለው፣ ያኛው ዘመናዊ ኢኮኖሚ የሚከተል northern ኑ፣ southern ኑ ደግሞ ይሄ agrarian የሚባለው agricultural economy ን የሚከተል ህዝቦች መካከል ላይ አብርሃም ሊንከን መጥቷል። ሁለቱንም assessment ሰርቶ፣ military አዋቅሮ፣ እንደውም የጦር ጀነራሎችን ከእሱ ሀሳብ ጋር የማይሄዱትን ሁላ እየቀየረ፣ ከ northern ም ከ southern ም እየሆነ ይህንን ችግር አሳልፏቸዋል። አሜሪካንን ከዛ የእርስ በርስ ጦርነት አውጥቷል። So አብርሃም ሊንከንን እንደ አንድ example መውሰድ እንችላለን። In short፣ ይህ leadership style ምንም አይነት አጋጣሚ ካለ አዲስ የ leadership style create አድርገን ለዛ አጋጣሚ ወዲያው on spot የሆነ solution መስጠት አለብን። በየአጋጣሚዎቹ በየ circumstance ኡ መቀየር አለብን ማለት ነው። ደግሞ ሌላ change መጥቶ ያን እስከሚቀይረው ድረስ። So ባጭሩ ይሄን ይመስላል። ቀጣይ በሌላ ቪዲዮ እስከምንገናኝ አመሰግናለሁ። ሰላም ሁኑ።